ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ኢራን የእስራኤል ኃይሎች በሶሪያ ምድር ይቀበራሉ ስትል መዛቷን፣ እንዲሁም ኢራን የዓለም አቀፉ አካል የተባበሩት መንግሥታት ድርጅትን ማለቷ ነው፣ ጽዮናዊት ኢዝራኤልን ለማስቆም ተስፋ አይጣልበትም ስትል መግለጧን፣ የእስራኤል ኃይሎች ደግሞ በጋዛ ሰርጥ በምዕራባውያኑ አጋር አባርነት ወደ ከፋ ጦርነት መግባቱን፣ እንዲሁም እስራኤል የሐዝቦላውን መሪ መግደል እንደተሳናት፣ ወዲያ ማዶ ደግሞ ሩሲያ የኩርስክን ግዛት ዳግም ለመያዝ የሰሜን ኮሪያን ወታደሮች ማሰለፏንና ዩክሬንም በበኩሏ የሩሲያውን ኤስዩ 30 የጦር ጀት በአየር ላይ ውጊያ ማውደሟን በነቂስ ዘልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ልክ የትናንትና ሳምንት እሁድ የሶሪያ አማጽያን ኃይሎች በመጠሪያቸውም የሀያት ታህሪር አልሻም ኃይሎች የሶሪያውን ፕሬዚደንት ባሽር አልአሳድን አሳደው መላ ሀገሪቱን መቆጣጠራቸው ይታወሳል። ባሽር አልአሳድ ለ50 ዓመታት በቤተሰቦቻቸው ተይዞ የነበረውን የሥልጣን በረከት በሐፍረትና በውርደት ለቀው በሩሲያ ጥገኝነት ተሰጥቷቸው የሰው ፊት እየገረፋቸው ተቀምጠዋል። የሶሪያ ሕዝብ ግን ዛሬም ከረሃብ ከውሃ ጥሙ ቢሉ ከህልውና ስጋቱ አስከፊ ጊዜን እየገፋ መሆኑ ይገለጣል። በሶሪያ አሁን የባሽር አልአሳድን መንግሥት አስወግደው ስልጣን ተቆጣጥረዋል የሚባሉት ኃይሎችም ቢሆኑ እርስ በርስ እየተተጋተጉ ነው። ለንጹሐኑ የበጁትና የፈየዱለት ነገር የለም። እረ እንዲያውም የአህያ ባል ከጅብ አያስጥልን ሆነውበታል የሚል ብዙ መረጃ እየወጣበት ነው።
Other key cities on the highway to Damascus are also being captured in fresh blows to Assad.
ለባሽር አልአሳድ ወግነው ከጦር መሪ እስከ የጦር መሳሪያና ሌሎች ታጣቂ ኃይሎችን ሳይቀር ያሰለፉላቸው ኢራንና ሩሲያን በበኩላቸው ወሽመጣቸው ተበጥሶ አይዋጥ አይተፋን ሆኖባቸው በብሶት ሽሩሩ ዛሬም መቀጠላቸው ይነገራል። ኢራንና ሩሲያ የባሽር አልአሳድን መንግሥት ገርስሰው ስልጣኑን የተቆጣጠሩትን ኃይሎች ሊያወግዟቸውና ሊወጓቸው አልፈለጉም ነው የሚባለው። ይልቁንም ከአማጽያኑ ጋር ግንኙነት መጀመራቸውን ነው የሚገልጡት። ምን አለሽ ከሄደው ጋር በይ ካለው ተላመጂ ይሉትን ዘፈን መሆኑ ነው። ሁለቱም ሩሲያም ትሁን ኢራን በሶሪያ ስልጣን የተቆጣጠሩትን ኃይሎች ካላቀፉና ካልተጠጓቸውም ካላስጠጓቸውም የዚያ የተረቱ አይነት ወድጄ ነው የምወዳት ከግንድ የሚያላጋ ልጅ አላትን ይሆንባቸዋልና ነው። ኢራን አኩርፋ ብታፈነግጥ በሶሪያ ምድር እያስተላለፈች ለሄዝቦላና ለሐውቲዎች ወዲያም ለካታይብ ሄዝቦላ ኃይሎች የምታቀርበው የጦር መሳሪያና ጥይት ይቋረጣል። ያ ከሆነ ደግሞ ኢዝራኤልን ሰቅዛ እንደ ሳምባ ውጋት የያዘችበት ቀስቷ ይቋረጣል ወይም ደግሞ ይወድቅባታል ማለት ነው። ታዲያ በዚያ የተነሳም የኢራን ኃይል በሩቁ የነበረው ይዳከምና ጠላቶች ለምትላቸው አሜሪካና ኢዝራኤል የጉልት መገበያያን ያህል ቅርብ ያደርጓታል፣ በቀጥታ ለጥቃት ያጋልጣታል ማለት ነው። ባለፈው ሳምንት አርብ ዘገባችን የኢዝራኤል የጦር አውሮፕላኖች የኢራንን ጣቢያዎች የት ቀረሽ ሳይሉ በርብረው መርምረውና ሰልለው መመለሳቸውን ማሳየታችን ይታወሳል። ኢራን እንደቀደመው ሰሞን ሁለት ጊዜ በኢይዝራኤል ላይ እንደፈጸመችው የጥቃት ውርጅብኝ ለሦስተኛ ጊዜ መሰናዳቷን በዛቻና በማስጠንቀቂያ በጥፍሯ ስለመቆሟ በአዋጅ ስትናገርና ስታስነግር መሰንበቷ ይታወቃል። ዛሬ ላይ ግን የዚያ የኢራን ዛቻና ማስጠንቀቂያ ሁሉም እብጠቱ መሟሸሹን የሚናገሩባት በርክተዋል። ኢራንን ለዚያ ካበቋት ምክንያቶች ደግሞ በዋናነት የሶሪያ ምድር ቢሉ የአየር ክልሏ በሙሉ ያለ ከንፈር የቀረ ጥርስ መሆኑ ነው። መሪ የለውም፣ ተበትኖ የትም ይቀራል ይዳከማል፣ ኃይል አይኖረውም ለማለት ነው። ኢዝራኤል በሶሪያ ምድር ስጋቴ ናቸው የምትላቸውን ሁሉንም የጦር ማዕከላት፣ የኬሚካል ቢሉ የባዮሎጂካዊና የሌሎች የጦር መሳሪያዎችን ከ75% በላይ ውድም አድርጋ ማጥፋቷ ይነገራል። ሩሲያም ብትሆን በዚያ በሶሪያ ምድር ያለው የጦር ማዘዣው አለና ለጥቃት የባሰ እንዳይጋለጥባት የሶሪያን አማጽያን በቋንቋቸው እንጂ በኃይልና በጥይት ቋንቋ ልታናግራቸው ወኔዋ ከድቷታል ነው የሚባለው። ጉዳዩ ለሩሲያና ለኢራን የቋንጃ ቁስል ይሉትን የሆነባቸው ሲሉ ነገር ሰንጣቂዎቹ እየመነዛዘሩ ያሳዩባቸዋል። ወዲህም ደግሞ በአሜሪካ የቀጣይ የፕሬዚደንትነቱን መንበረ ስልጣን የሚጨብጡት ዶናልድ ትራምፕ መምጣታቸው ለኢዝራኤል ጉሮ ሸባይን ሲያስጨፍር እንደነበር አይዘነጋም። ታዲያ ከእነዚህ ሦስቱ ምክንያቶች አንጻር በተለይም ኢራን አደጋው የከፋ ይሆንባታል ነው የሚባለው። ከወዲሁ የኢዝራኤል ኃይሎች በሶሪያ ምድር ከተከለለው በላይም ተላልፈው ሌሎች ስፍራዎችን መያዛቸው ይነገራል። የቤቴ መቃጠል ለትኋን የበጃት ይሉትን ሆኗል። ትናንት በተሰማ ዜና በሶሪያ ያሉት የሩሲያ ወታደሮች የምግብና የውሃ እጥረት እንዳጋጠማቸውና በአስከፊ ሁኔታ ውስጥ መሆናቸው ተሰምቷል። የዩክሬን ዋናው የደህንነት ዳይሬክቶሬት ባወጣው መግለጫ በሶሪያ የቀሩት የሩሲያ ኃይሎች በረሃብና በውሃ ጥም ሰቆቃቸው መክፋቱን ገልጦ አሳይቷል። እንደ ዩክሬን የደህንነት ምንጮች መረጃ ታዲያ የሩሲያ ኃይሎች ከሶሪያ አንዳንድ ስፍራዎችም እግር በመራቸው ሁሉ እየወጡ መሆኑን አስታውቀዋል። የኢዝራኤል ኃይሎች በሶሪያ ምድር ባሻቸው መጠን መጥለቅለቅ ለኢራንና ለሩሲያ መግለጫ ቃላት የታጣለት መከራን ጋርጧል ነው የተባለው። ትናንት ኢራን ባወጣችው መግለጫ ደግሞ የኢዝራኤል ኃይሎች በሶሪያ ምድር ይቀበሯታል ስትል ሰይፏን እየሳለች መሆኑን አስታውቃለች። የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሴን ሰላሚ በሰጡት ማብራሪያ የድፍን ዓለም ሕዝብ መጠራጠር የሌለበትም እንዲያውቀው የምንፈልገውም ነገር አሉና የአመልካች ጣታቸውን ከፍ አድርገው ቀስረው በመጨረሻው ቀን አሉ፣ በመጨረሻው ቀን እጃቸውን በሰያፍ እያሳዩ የኢዝራኤል ኃይሎች በሶሪያ ምድር መቀበራቸውን አምኖ መቀበል አለበት የዓለም ነዋሪ ሲሉ ምለው ተገዝተዋል። ሳላሚ በጥልቁና ዝርዝሩ ማብራሪያቸው የኢራን ኃይሎች አሉ፣ የኢራን ኃይሎች በሶሪያ ምድር መኖር ውስጠ ሚስጥሩ ወዲህ ነው። ያውም ኢራን ግዛቷን ለማስፋፋት ሳይሆን በቀጠናው ያሉትን ሙስሊሞች ለመጠበቅና ለመከላከል ነው ሲሉ ገልጠዋል። ግን እኮ በአንድ ወቅት ሶሪያ የኢራን 35ኛ ግዛት እንደነበረች አንድ አጋጣሚ ላይ ያገኘሁት መረጃ ያሳያል። የኢዝራኤል ኃይሎች በሶሪያ የዳማስኮና ኩነይትራ አካባቢዎች የሚፈጽሙት ዘግናኝ ወንጀል አንገፍግፎናል ነው ያሉት ሜጀር ጀነራል ሆሴን ሳላሚ። የኢራኑ መንፈሳዊ መሪ አያቶላ አሊ ሰይድ ካሚኔ በበኩላቸው ባለፈው ሳምንት የሶሪያ ወጣቶች ኢዝራኤልን በዝምታ አይመለከቷትም ሲሉ መዛታቸው አይዘነጋም። የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሴን ሰላሚ እጅጉን በተንገፈገፈ ስሜት ሆነው ኢዝራኤል በሶሪያ የያዘችው ወረራ ፈጽሞ የማይቻልና የማይታለፍ ነው ሲሉ ቁጣቸውን ገልጠዋል። ትናንት በቴህራን ከተማ የባህላዊ ዝግጅት ላይ መልእክት ያስተላለፉት ሜጀር ጀነራል ሆሴን ሰላሚ በሶሪያ የውጭ ኃይሎች ሀብቷን ለመመዝበርና ለመቀራመጥ አሰፍስፈዋል። ቀድሞ ነገር አሉ ጀነራል መኮንኑ ቃል በቃል hungry wolves፣ የተራበ ተኩላን ሆነዋል ሲሉ ነው የገለጧቸው የውጭ ኃይሎች ያሏቸውን በሶሪያ ምድር። አረ ለመሆኑ በሶሪያ ምድር ያሉት የውጭ ኃይሎች የሚባሉት እነማን ናቸው? ያለ ጥርጥር ግን አሜሪካና ኢዝራኤል በዚህ ወቅት መኖራቸው ይነገራል። ሳላሚ በማጠቃለያቸው ጽዮናውያኑ የሶሪያን ደቡባዊ ክፍል ተዘናዝነውታል። የሰሜኑና የምስራቁ የሶሪያ ክፍል ደግሞ በራሳቸው በሶሪያውያኑ የሻሞ ጨዋታ የተያዘበት ይመስል ክፉኛ ውጥረት ነግሶበታል። ለዚህ ሁሉ አደጋ መንስኤዋን ኢዝራኤልን ወታደሮቿን በዚያው በሶሪያ ምድር ከነሩሃቸው መቅበር ነው ሲሉ ዝተዋል። ከነሩሃቸው ሲሉ በሕይወታቸው እያሉ በዚያው ማስቀረት የሚል አቻ ትርጉም አለው። እኒያ የኢራኑ አብዮታዊ ዘብ ኃይል ዋና አዛዥ ሜጀር ጀነራል ሆሰን ሰላሚ ሲቆጡ ላባቸው በሞቀ ውሃ እንደታጠበ ሰው ከግንባራቸው ይፈሳል። ሁልጊዜም ግን ለመግለጫ ሲቀመጡ አሊያም ቆመው አትሮኖስ ላይ ሲታዩ ከግንባራቸው ገለጥ ያሉ ስለሆኑ ላባቸው ችርፍፍ ብሎ ይታያሉ። ያን ጊዜ ታዲያ ጠላቴ ያሉትን ኃይል ፊት ለፊት ቢያገኙት እንደ ማስቲካ ካፋቸው አስገብተው እኝክ እያደረጉ ይሰለቅጡታል ሲሉ የቁጣቸውን ልክ የሚያሳዩባቸው ብዙዎች ናቸው። ሌላውና በኢይዝራኤል የወረራና የወራሪ ባህሪ ትክትክ ግንፍል እያሉ መግለጫ የሰጡት የኢራኑ የፍትህ ተቋማት ዋና ኃላፊ ጎህላም ሐሰን ሞሴኒ ኢጄይ ናቸው። የተባበሩት መንግስታት ድርጅት ወይም ደግሞ ዓለም አቀፉ አካል አሉ ሰውየው የጽዮናዊት ኢዝራኤልን ወረራ ለማስቆም አልቻለም ሲሉ ክፉኛ ወርፈውታል። በሶሪያና በሊባኖስ ከባድ ጥቃት የያዘችዋ ኢዝራኤል የሄዝቦላውን መሪ መግደል ተስኗታል ስትል ኢራን በኢዝራኤል ላይ ተሳልቃለች። የሄዝቦላው መሪ ሼክ ናይም ካሲም በበኩላቸው በቴሌቪዥን ተቀድቶ በተላለፈው መልእክታቸው ቅዳሜ አመሻሽ ላይ እንዲህ ነው ያሉት። የጽዮናዊት ጠላታችን የነጻነት ተዋጊዎችን በየትኛው ጊዜና ቦታ ለመጨረስ ብታቅድም ፈጽሞ አልሆነላትም ሲሉ ገልጠዋል። የእስራኤል ኃይሎች መሪዎቻችንን በመግደል ዘመቻ ቢከፍቱም ግባቸውን ግን ማሳካት አልቻሉም። የሮኬትና የሰው አልባ የጦር አውሮፕላኖቻችን ጥቃት ይወርድባቸዋል ሲሉ ዝተዋል ሼክ ናይም ካሲም። ሰውየው አሉ አክለው ከሶሪያ መንግሥት መወገድ ጋር በተያያዘም ለሄዝቦላ የሚደርሰው የጦር መሳሪያና የጥይት አቅርቦት እንደተቋረጠ አምነው፣ ነገር ግን አሉ አሁን በሶሪያ ያለው ኃይል ተረጋግቶ ሲሰክን ሁሉም ነገር ይቀጥላል ብለው እንደሚያምኑም ነው ያስረገጡት። በሶሪያ አዲሱ አስተዳደር ሰክኖ እስኪጠናከር ግን ሌላ የጦር መሳሪያና ጥይት ማግኛ መስመሮችን እናማትራለን ሲሉም ነው ካሲም የገለጡት። የእስራኤል ኃይሎች በምዕራባኑ መንግስታት እየታገዙ በጋዛ ሰርጥ የተጠናከረ ጦርነት ውስጥ መግባታቸውም ነው የተሰማው። አሜሪካ ባለፈው ሳምንት በጋዛ ሰርጥ የተኩስ አቁም ስምምነት ሊደረስ እንደሚችል መናገሯ አይዘነጋም። ይሁንና እስራኤል በአንድ ፊት በጋዛ ሰርጥ ጥቃቷ ቀጥላ የአቡ ሻባክን ጤና ማዕከልን ሙሉ በሙሉ ማውደሟ ተገልጧል። ስፍራው ደግሞ በሰሜናዊ ጋዛ ጃባሊያ ነው የሚገኘው። ከመካከለኛው ምስራቅ ቀጠና የጦርነትና ደም መፋሰስ አባዜ እያደር ወደ ባሰ አዘቅት በገባበት በዚህ ወቅት ሦስተኛ ዓመታቸውን ሊደፍኑ የተቃረቡት ሩሲያና ዩክሬንም ዛሬም የሚሰማባቸው ዜና የመርዶና የሚዘገንን ሆኗል። ሩሲያ በዩክሬን የተቀማባትን የኩርስክን ግዛት መልሳ ለመያዝ የሰሜን ኮሪያን ወታደሮች ማሰለፏን ዩክሬን አስታውቃለች። አሜሪካና ደቡብ ኮሪያ በወገናቸው ሰሜን ኮሪያ ከ12,000 በላይ ወታደሮቿን ወደ ሩሲያ መላኳን በተመለከተ ዛሬም በጽኑ አውግዘዋታል። የዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ በሰጡት ማብራሪያ ዛሬ አሉ፣ ዛሬ ሩሲያ ቁጥር ስፍር የሌላቸውን የሰሜን ኮሪያን ወታደሮች አሰልፋ በግንባር እየተዋጋችን ነው። ነገር ግን የሰሜን ኮሪያን ወታደሮች እንደ ቅጠል አራግፈናቸዋል ነው ያሉት። ዩክሬን ከዚያም አልፋ ከሩሲያ ጋር በገባችበት የአየር ላይ ውጊያ የሩሲያውን SU 30 የጦር ጀት ማውደሟ ተገልጧል። የዩክሬን የደህንነት ኃይሎች ባወጡት መግለጫቸው የዩክሬን አየር ኃይል የሩሲያውን ሱኮይ ወይም SU 30 የጦር ጀት በአየር ላይ ሳለ አጋይቶታል ነው ያሉት። የሩሲያና ዩክሬን ጦርነት በዚህ ያበቃል ወይም ደግሞ እንዲህ ነው እንዲያ ነው ተብሎ የሚተነበይለት ጉዳይ አልሆነም። ሦስተኛ ዓመቱን ሊደፍን ግን የጥቂት ወራት ጊዜ ብቻ ነው የቀረው። ዓለማችን ወደ ባሰ የእሳት አረንቋ እየገባች ነው። ሃይ ባይ ገዳቢ ወይም ደግሞ የዘመን ሐዋርያ ተነስቶ ይሄ ይሁን ስለ ሰላም ብሎ መስዋዕትነት ሲከፍል የታየበት አንድ አቅጣጫ የለም። ሁሉም ከወሬ ያለፈ ነገር የለውም። ስለ ሰላም ማን ነው ሻማ ሆኖ የሚቀልጠው? ስለ ሰላም ማን ነው ቀድሞ የሚናገረው? ሰላምን ማስፈንስ የሚችል ማን ነው? የአንድ አገር ሕዝቦች ተለያይተው ተከፋፍለው ሲተጋተጉ የመሪዎች ሚዛን እምኑ ላይ ነው? የፖለቲከኞች ጨዋታ የቱ ጋ ነው? ሀገር የሚመሩ አካላት ሰላምን ማስከበር ካልቻሉ በሚዛናዊነት ተልዕኳቸውና ተመርጠናል ሲሉ ሕዝብ ሕዝብ የሚሉት ወይም ሀገር ሀገር የሚሉት የቱ ላይ ነው ሚዛን የሚደፉት? የቱ ላይ ነው መገለጫቸው? ማን ነው ስለ ዓለም ወይም ስለ ምድራችን ቀጣይ፣ ስለ ሕልውናዋ ወይም ስለ ሰላሟ ይሄ ቢደረግ ይበጃታል ብሎ ቁርጥ ያለ አቋሙን የሚገልጥ? ሁሉንም መንግስታት ስንሰማ ለመተላለቅ፣ ኧረ እንዲያውም የአጥፊ የጦር መሳሪያ ሰርቶ ዓለምን አወድማታለሁ ከሚል ዛቻና ፉከራ ውጪ ስለ ዓለም ሰላም ስል የጦር መሳሪያና ጥይትን ውጉዝ ከመ አርዮስ ወይም የውሾን ነገር ያነሳ ውሾን ሲል የጣለ አንድ የሀገር መሪ ወይም አንድ መንግሥት አናይም፣ አንሰማም። መማር፣ ማወቅ፣ መሰልጠን፣ መዘመን እምኑ ላይ ነው? ሰላምን አስትቶ ወደ ጦርነትና ረብ የለሽ ንትርክ ውስጥ የሚያጋባ ከሆነ መማር፣ መሰልጠን፣ ሀብት፣ ዕውቀት፣ ስልጣን ታዲያ ለሰላም የማይረዱ፣ ለሰላም የማይበጁን ከሆነ በልባችን ማን የሚያድረው? ውድ ኤንቢሲ አድማጭ ተመልካቾቻችን፣ የዛሬን በዚህ አበቃሁ። ነገ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ለምድራችን ሰላም።